እስላማዊ ነሺዳ፣ እስላማዊ የሚባሉ ነገሮችም ደግሞ አሉና እነዚህ እንዴት ነው የሚታዩት? ዘፈን ቀርቶብን ይህን ብንጋብዝ የሚባል ስሜት ስላለ ማለት ነው።
ወላሂ ያው ርዕሱን በሰፊው መዳሰስ ይቻላል። ለእያንዳንዱ ለምንለው ነገር የዑለማዎችን ንግግር ስናጣቅስ ኪታባቸውን በፊት ለፊት አቅርበን መናገርና ስምምነታቸውን ማጣቀስ ማስረጃዎችን ማብራራት ይቻላል። ግን አሁን ካለን ጊዜ አንጻር ባጭሩ ማለት የሚፈልገው ነሺዳ የሚለው ቃል ወይም ነሺድ የሚለው ቃል በመሰረቱ ድምፅን ከፍ አድርጎ ማንበብ ነው። ሐታ ዜማ ማለትም አይደለም። ቋንቋዊ ትርጉሙ ይሄ ነው። ግን ዛሬ ያው ለየት ያለ ዜማ ነው ነሺዳ የሚባለው እና ችግሩ ቅድም ባልነው ገደብ መሰረት የሚፈጸም ቢሆን ችግር አልነበረውም። ሑዳ ወይም ነስብ እንደሚሉት አረቦች ወይም ደግሞ የሸሪዓ እውቀቶች አንዳንድ ጊዜ በሆነ መልኩ የሚዋቀሩባቸው ስንኞች የሚነበቡባቸው ተከሉፍ የሌለባቸው እንደዚህ ከሙዚቃ ስልት የራቁ የሆኑ እንጉርጉሮች ቢሆን ኖሮ ችግር አልነበረውም። ግን ዛሬ በብዛት የተሰራጨው አብዛኛው ቦታ ላይ በዓለማችን ላይ የተሰራጨው የነሺዳ ገጽታ በተቃራኒው ነው የሆነው፣ ሙዚቃዊ ስልት የተከተለ። ይህ ብቻ ሳይሆን አፈጻጸሙ ራሱ ነሺዳ ልክ እንደ ኮንሰርት እየታየ ነው ዛሬ ማለት ነው። ሰዎች ተሰባስበው ያኒ ነሺዳን ለመስማት የሆነ ቦታ ላይ ነሺዳ አድራጊዎቹ ደግሞ ሐታ አንዳንድ ጊዜ ልክ እንደዚህ የሚብለጨለጭ መብራቶች ባሉበት ሁኔታም ያኒ ይሄ ነገር እየቀረበ ነው የሚያቀርቡበት ሁኔታ ውዝዋዜ አለ፣ እንደዚህ አይነት ነገሮች አለ። ይሄ ከድሮ ጀምሮ የተወገዘ ነው። ያኒ አንድ ጊዜ አልሐሰን አልበስሪ ጋር አንድ ሰው መጣና ስለ ጊና ጠየቀው። ጊና ሲባል እንግዲህ ጊና መጨረሻ ላይ ሀምዛ ያለችበት አለ፣ ጊና ደግሞ ቢልአሊፍ አልመቅሱራ አለና አልሐሰን አልበስሪ የሰማው ምንድነው ጊና የሚለውን ነው፣ ማለት ሀብት እንዴት ነው ብለው ጠየቀው። ሀብትማ ጥሩ ነው፣ ለጥሩ ነገር ካዋልከው ያኒ ዝምድና ትቀጥልበታለህ፣ እንዴት ታደርግበታለህ አለ። አይ እሱ ማለት አይደለም፣ ኢነማ አዕኒ ሸድው አለው። ሸድው ማለት ነው አለው። ምንድነው ሸድው አለው። ከዛ ከዘራውን ይዘው እንደዚህ አይኑን እያጉረጠረጠ እየተወዛወዘ ምናምን ሲያሳየው ጤነኛ የሆነ ሰው እንደዚህ ያደርጋል ብዬ እኔ አልጠብቅም ነበር አለ። በፍጹም ራሱ ገረመው ማለት ነው። ልክ እንደዚሁ ዓኢሻ ረዲየላሁ ተዓላ ዐንሃ የተወሰኑ የወንድሟ ልጆች በግርዛት ትንሽ ስለታመሙ ቤት ውስጥ እነሱን ከዚህ ህመም የሚያላቅቅ የሚያዝናናቸው ሰው ይምጣ ተባለና የሆነ ሰው መጣ እና ይሄ ሰው እዛ ቤት ውስጥ እያዝናናቸው የሆነ ዜማ እያዜመ ድንገት አይሻ ስታልፍ ከሩቅ ስትመለከተው ረጅም ጸጉር አለው። ጸጉሩን እንደዚህ እያንቀሳቀሰ አየችውና በዚህ ጊዜ أف شيطان أخرجوه አለ። ይሄማ ሸይጣን ነው አስወጥልኝ አለች።